በቀላሉ በቀላሉ እኮ ይሄን ያህል ህዝብ ወጥቶ comment እንዲያደርግ ያደረገበት issue መመልከት ይቻላል። ለምንድን ነው ሲባል በዚህ ደረጃ በተለይ ደግሞ ኦሮማራ ተብሎ ዛሬ በጥምረት የለውጡ ጊዜ እንደዛ ተባብረው ሲሰሩ የነበሩ ማህበረሰብ ላይ ምንድን ነው የሚፈጥረው? አሁን ለማለት የተፈለገው እሱ በቀጥታ ይሄንን ለማለት ነው የፈለግኩት የሚለው አይደለም። ነገር ግን ቃሉ ሄዶ የሚፈጥረው ነገር ምንድን ነው ብሎ እሱ የማይረዳው ነገር አይደለም እና ለእኔ ተሳስቷል ነው የምለው። ምንም ይሄንን ምንም አላለዝበውም። አንተም ስትናገር የነበረው ነገር አለ፣ ከዛ በፊትም ሲናገር የነበረው ልጅ አለ ነው። በዚህ way አይደለም። እኔም አንተም በምትለውም ልጁም በሚለው understand አደርጋለሁ። ነገር ግን ተወደደም ተጠላም የሆነ የተለጠፈ ስም አለ ለማህበረሰብ እየተሰጠ ያለ። ያንን የተለጠፈ ስም መሪዎች ሊጠቀሙት አይገባም። ቢጠቀሙት እንኳን ለማለት የተፈለገው እንደዚህ ነው ተብለው በማስረዳት መሆን አለበት። ይሄ ምንም እንትን ወይ ሳላቅማማ የምለው ንግግር ነው። በሁለተኛ ደረጃ አሁን አንተ ቅድም mention ያደረከው ነገር ላይ ነው መጥቀስ የምፈልገው። የ150 ዓመት ታሪክ ሲባል እንደዚህ የሚደናገሩ፣ እንደዚህ ግራ የሚገረሙ ሰዎች አንድ አንድ መታወቅ ያለበት ነገር ኢትዮጵያ ሁለት መልክ ነው ያላት በታሪክ ጉዳይ። አሁን የተባለው የ150 ዓመት የጋራ ታሪክ አለን። ሁላችንም ተሰባስበን እንደ ሀገር ኢትዮጵያ የምትባል ሀገር የተሰባሰብንባት፣ ከዛ በፊት ደግሞ ኢትዮጵያ ተብላ ብትታወቅም አካባቢ ሀገረ መንግስት ግን ያልቆመ እንደ ህዝብ ቢኖርም ኢትዮጵያ የሚባል ማህበረሰብ ውስጥ የተለያዩ ማህበረሰቦች ቢኖርም ነገር ግን አንድ state nation build ተደርጎ እንደ ሀገር አብረን ያልኖርንበት ደግሞ ዘመን ነበር። ይሄ ነው፣ ምንም ሌላ ታሪክ የለም። ሌላ መታወቅ ያለበት ከ19ኛው ክፍለ ዘመን በፊት፣ I mean 1900 ማለት ነው። ከዛ አመት በፊት በዓለም ላይ ስንት ሀገር ነበሩ ብለህ ብትጠይቅ 70 የማይሞሉ ሀገሮች ናቸው። ከዛ በኋላ ነው ዛሬ ላይ 192 ሀገር በላይ ተመስርቶ ያሉት። ይሄ በዓለም ላይ ያለ ታሪክ ነው። ይሄ ምንም እንደ ትልቅ issue አንስተን ምናምን ወይ የታሪክ ወይም ደግሞ ሀገራት እንዴት መጡ፣ በዓለም ላይ የነበሩ ጦርነቶች እንዴት ነበሩ፣ የአንደኛው የዓለም ጦርነት፣ የሁለተኛው የዓለም ጦርነት በሀገራት መፈጠር ላይ ያለመፈጠር ላይ የቀዝቃዛው ጦርነት የፈጠረው ነገር ምንድን ነው? ይሄ የዓለም ታሪክ ነው። የሁላችንም ታሪክ ነው። ከ1900 በፊት የዓለም ታሪክ ምን ነበረ? ሀገር ሀገር ማለት ምን ነበረ? የትኛውስ ሀገር ነው እንደ state nation build የተደረገው ሀገር? እያንዳንዱ የዓለም ሀገራት ጦርነት ውስጥ ነው የነበረው። ማስገበር የፊውዳል ስርዓት ኢትዮጵያ ውስጥ ብቻ አይደለም የነበረው። ስለዚህ ይሄ የዓለም ታሪክ ነው። ከዛ በኋላ ደግሞ የዓለም ታሪክ እንደመሆናችን፣ የዓለም አካል እንደመሆናችን መጠን ባለፍንበት እልፈት አልፈን ከ150 ዓመት በፊት ይሁን 100ም ይሁን ሌላም ይሁን እንደ ሀገር የቆምንበት ነገር ነው ያለው እና ይህንን accept ማድረጉ ያስፈልጋል። ስለዚህ እኔ mainly contact ላደርግ የፈለኩበት ነገር እንደ መሪ ወጥተን የምንናገረው ነገር ህዝብ ጋር ሲወርድ ምን አይነት ትርጉም ይሰጣል? አንተ ለማለት የፈለከው ነው ወይ perceive የሚደረገው ወይስ በሌላ መንገድ ሰው ሊረዳ ይችላል በሚል በጥንቃቄ ነው። የመሪዎች ቃል እጅግ በጣም መሳሪያ ነው። ማህበረሰቡ ጋር ወርዶ የሚፈጥረው ነገር አለ። ስለዚህ ለዚህ ነው እኔ የጠቅላይ ሚኒስትሩን ንግግር በጣም የምወደው። የትኛውንም ማህበረሰብ አያስቀይምም። መናገር ያለበትን point weightage ኡን ጠብቆ የሚናገረው። ስለዚህ የሚናገሩት ንግግር ስህተት ከሆነ ስህተት ነው። አይ እንዲህ ነው ለማለት የተፈለገው ምናምን ተብሎ እኔና አንተ አይደለንም ትንታኔ የምንሰጠው። ለማለት የተፈለገበትን tone ህዝብ እንዴት ነው ሊረዳ የሚችለው የሚለውን ነገር እሱ አያውቅም፣ ያውቃል ብዬ እኔ መጠራጠር አልፈልግም። እና በዚህ way ነው እኔ መረዳት የምፈልገው። እኔ ለአማራ በመቆርቆር ለትግራይ በመቆርቆር አይደለም። እኔ ከሁለቱም ብሔር ውስጥ የተካተትኩ ማህበረሰብ አይደለም። እኔ half ነው ኦሮሞ፣ ነገር ግን የኦሮሞ ማህበረሰብ ከሌላው ማህበረሰብ ጋር friction ውስጥ ሊገባ የሚችልበት ነገር ሲፈጠር ስለማይስማማኝ፣ ታሪክን defend የምናደርግበት መንገድ በራሱ በምን way ነው የሚለው ነገር በምክንያት በ logic መሆን አለበት ብዬ ስለማመን የምንጠቀማቸው ቃላቶች የተወሰኑ ሰዎችን ለማስደሰት ወይም ደግሞ ምናምን ነገር መሆን የለበትም። እና እኔ በዚህ way ነው። እኔ እናንተ በዚህ ላይ debate ማድረግ ካለብንም ሌላም ሰው debate ማድረግ ካለበት debate ማድረግ ይቻላል። ይህንን ነው ለማለት የምፈልገው።
Serious፣ እዚህ ላይ አንድ ነገር አለ። Your point is well taken። እኔ ምንም ችግር የለኝም፣ በዚህ ምንም ችግር የለኝም። መናገር አልነበረበትም። ይሄ ትክክል አይደለም። Valid። እኔ ምንም ችግር የለኝም። እንቅልፍ አጣው ብሎ የተናደሩ፣ ጽሁፍ የጻፉ፣ በጣም የበሸቁ አስደነገጠኝ። እኔ I couldn't expect this. What is it? መናገር የለበት፣ as a leader መናገር የለበትም። ይሄ ትክክል አይደለም። Valid የሆነ ነገር ነው። እኔ I agree with that. Was it necessary? It may not be necessary እኔ ብሎ መናገሩ ይገባል። እኔ አልናገርም እኮ፣ እዚህ ከእናንተ ጋር አገር መሪ አይደለሁም። እኔ ነፍጠኛ ያልኩበት ጊዜ የለም እዚህ። Actually እኔ የምጠቀማቸው ቃላቶች አይተህ እንደሆነው ለስልጣን የቋመጡ chauvinist፣ ማናለኝነት ባህሪ ያላቸው፣ ያለኛ በስተቀር የሚያውቅ የለም፣ ያለኛ በስተቀር ሀገር የሚመራ የለም የሚሉ አመለካከት ያላቸው ተናግሬያለሁ። በተደጋጋሚ እናገራለሁ እንዲህ አይነት ነገሮችን፣ but I never use the word ነፍጠኛ። But what I'm saying is ይሄ ማለት የለበትም። As a leader it will have a different meaning። ሰሚዎቹ በሌላ ትርጉም ይወስዱታል። ይሄ valid የሆነ concern ነው። ይሄ እኔ ምንም ችግር የለኝም። እኔ እንዲሁም እንደምንም አልቆጠርኩትም። To be honest with you እንደ ትልቅ ነገር አላየሁትም። እኔ ከዚህ ውስጥ መጠየቅ ያለበት ያልኩት ልጁ የጠየቀኝ ነው። እዚህ ላይ የሆነ ሰው screen ላይ ጻፈ እንዴ፣ 150 years ago ያከብሩ ነበር ወይ የሚል ጥያቄ ጠየቀ። That is the question should be raised ነው ያልኩት እኔ፣ 150፣ ምክንያቱም አንተ አሁን እንደምትለው 150 ዓመት የጋራ ታሪክ አለን። ከዛ በፊት ደግሞ የግል ታሪኮች አሉ። ብዙዎቹ አያውቁትም ይሄንን። 3000 years ኢትዮጵያ ነፃነቷን ጠብቃ ኖረች የሚለውን ነው የሚያውቁት። እንዲህ አይነቱ ጥያቄ valid ጥያቄ ነው። እኔ እንዲሁም እንደ ትልቅ ነገር የማያወሱ ነው እንጂ ይሄን ቃል መጠቀሙ አይደለም ነው ያልኩት እኔ። Now ግን አንተ እንደምትለው was it necessary? አንድ ሰው ተነስቶ አሁን እንዳንተ ብናገር እኔ ችግር የለኝም። እኔ አንድ ጓደኛዬ really አብረን fight ያደረገልን ነው ለመብታችን፣ ለሙስሊሙ መብት፣ እንቅልፍ አጣው፣ ሌሊቱን ተናድጄ ያደርኩ ምናምን ስለኝ ገረመኝ። What is it? ምንድን ነው ያንን ለሚያናድደው የሚል ነገር አነሳውኝ እና ለዚህ ነው እኔ በጣም ተሰምቶኝ ነው በዛ ሁኔታ ላይ መወያየት ያለብን ያልኩ። ግን አንተ አሁን ያነሳኸው እኔ ምንም ችግር የለኝም። በዛ ላይ እንድታውቅ እፈልጋለሁ። There is no further debate on this because ይሄ ልክ ነህ፣ valid የሆነ ነገር ነው። As a leader ሌሎችም እንዲህ feel የሚያደርጉትን ህብረተሰብ ጨምሮ የሚያስተዳድርና የሚመራ እንዲህ አይነት ቃላቶችን መጠቀሙ appropriate አይደለም። This is valid። እኔ በዛ ችግር የለኝም። የት ግን ሰው ተነስቶ መናደድና ሌላ ዓላማ አላቸው ምን አላቸው የሆነ ያልሆነ ነገር ሲያመጡ that is not appropriate። እኔ ከዛ ነጥብ ተነስቼ ነው።
ምንድነው መሰለህ ትራንኳሊቲ፣ እዚህ ጋር ምን አለ መሰለህ፣ ሰዎች እንደዚህ ጻፉ፣ ሰዎች ተናደው እንደዚህ ያሉ፣ እኔ አሁን አንተ ገርመዋል። እኔ ግን እኔ አይገርመኝም። ለምንድን ነው መሰለህ እኮ የሚታወቅ ነገር አሁን በግልጽ እንደው side ሳናረግ እኔ በነገራችን ላይ ለማንም side የማደርገው ነገር የለም፣ ለማንም። ምክንያቱም at the end of the day ስሜት አይደለም ያንተን ሰላማዊ ሰላም የሚሰጥህና ጤናማ ደስታ ህይወትህን በሰላም እንድትኖር የሚያደርግህ ስሜት አይደለም። We have to be impartial። በተቻለ መጠን ለመወገን አይደለም። ገብቶሃል? አንተ ካልከው እኔም ምን ቃሉ መሰጠቱ ምንም እንደ ቁም ነገርም አልወሰድኩትም ብለሃል። እነሱ በዚህ tone እንዴት ጻፉ የሚለው ነው ብለሃል። እኔ ደግሞ question የማደርግህ አንተን እዚህ ጋር ነው። ለምንድን ነው መሰለህ ቃሉ እኔም አንተን በምናውቀው way ቅድም ለመጥቀስ እንደሞከርኩት አሁን ወላይታ ማህበረሰብ ላይ ብትሄድ ከጥንት ጀምሮ ያለ አግባብ የተሰጠ የስም የመለጠፍ ነገር አለ። አማራው ላይ ብትሄድ ይሄ ነገር አለ። ትግራዩ ላይ አሁን ከቅርብ ጊዜ ጀምሮ እንደዚህ የተለጠፈ ነገር አለ። ለረዥም ዘመናት ኦሮሞን የማንቋሸሽ የተለጠፈ ስም አለ። ይሄ እኔ አሁን ኦሮሞ ነኝ ብያለሁ። አንድ ተራ የሆነ የመሀል ሀገር ሰው ሊሆን ይችላል፣ የምናምን አካባቢ ሰው ኦሮሞ በሚጠራበት አስቀያሚ አጠራር ነው የሚጠራኝ። I don't fucking give a shit። እኔ ብዙ ብዙ ስሜት አይሰጠኝም። ምክንያቱም እኔ የራሴ ነገሮችን በ logic የምረዳበት የራሴ ደረጃ ላይ ስለደረስኩ ማለት ነው። ነገር ግን ዝቅ ብሎ የሚኖረው ማህበረሰብ ወይም ደግሞ በአጠቃላይ ለተማረውም ላልተማረውም መካከለኛ ላይ ላለው ማህበረሰብ ስም መለጠፍ በአጠቃላይ የሚፈጥረው ነገር ይሄ ከ60ዎቹ ጀምሮ የመጣ አመጣጥ ነው እና የራሱ negative የሆነ impact ጥሏል። በብሔር ብሔረሰቦች ግንኙነት ላይ የራሱ የሆነ አስቀያሚ ነገር ጥሏል እና ይሄ ነገር በራሱ የሚፈጥረው ነገር አለ። ስለዚህ በመጀመሪያ ደረጃ ለምንድን ነው በዚህ tone ተነስተው ሰዎች የሚንጫጩ የሚለው ነገር ከግል ተነስተው በመጀመሪያ ደረጃ ለኦሮሞ ካላቸው ጥላቻ ተነስተው ምናምን ምናምን ብዙ የተነሱ ነገሮች ሊኖሩ ይችላሉ። ነገር ግን ዋናው point ምንድን ነው? በህዝቦች መካከል ሊያቀያይም የሚችል የዚህ አይነት ትርጉም ሊሰጥ የሚችል አይነት tone ያለው ነገር ከመሪዎች መነሳት ከጅምሩ የለበትም ነው። በአጠቃላይ እነሱን ሊያንጫጫቸውም ሆነ በዚህ ስሜትም ሳይሆን ነፃ ለምሳሌ አማራ ምንም ክፋት ለኦሮሞ ይሁን ለሌላው ማህበረሰብ የሌለበት ተራው የአማራ ግለሰብ አይ በልማድ እኮ ነፍጠኛ ተብሎ እየተቀረጸ ያለው አማራ ስለሆነ ይህንን tone ነው ወደዚህ ማህበረሰብ እያመጡ ያሉትና ህዝቡን ከህዝብ የማጋጨት ስሜት ነው እና የሆነ shock ቢያደርገው እኔ አሁን ምንም አይገርመኝም። ስለዚህ ይሄ ነገር አያስፈልግም ነው Tranquility።
እዚህ ላይ አይ no፣ ይቅርታ አድርግልኝና I beg to differ with you።
ምናልባት
አሁን ከአንተ የተለየ አቋም ነው ያለኝ በዚህ ነጥብ ላይ። በመጀመሪያ ደረጃ equate ያረከው ትክክል አይደለም። አሁን ለምሳሌ ኦሮሞን የሚያወጡበት ስም አለ የማይወደድ በኦሮሞ ላይ የሚለጠፍ ብልሃል። አንደኛ valid ያልሆነ ነው በኦሮሞ ላይ የሚለጠፈው። ሁለተኛ ስድብ ነው። በወላይታይም ላይም ስድብ ነው። Valid ያልሆነ ነገር ስድብ ነው። ነፍጠኛ ማለት valid ያልሆነ ነገር አይደለም። ኦሮሞ for over 40 years መሳሪያ ይዞ የታገለው በነፍጥ ነው። ገሎን ጨፍጭፎን ጡታችንን ቆርጦ መሬታችንን እየወሰደ የሚሉት mind you here መሳሪያ የተሸከሙትን ነው። ስለዚህ አንተ የኦሮሞና የምንድነው ወላይታ ያመጣኸው ምሳሌ ጋር አንድ ላይ የሚሄድ ነገር አይደለም። Now what I am saying is የኔ አመለካከት በዚህ ዙሪያ ነፍጠኛ የምለው ነገር በአሁኑ ሰዓት ነፍጥ ተሸክሞ በመዋጋት ላይ ያለ የለም። አመለካከቱ ግን አለ። ልጆቻቸው ይህንን አመለካከት ይዘው ኖረዋል። አሁንም የሚሰማቸው ብዙ ጊዜ በንግግራቸው መሀል አባቶቻችን ያስቀመጡልን ቅርስ ነው የሚሉት። Mind you here ከዛ ነጥብ ተነስቶ ነው። አሁን እንዲሁም እኔ ነፍጠኛ ነኝ ብሎ ስም የሚያወጣው ሁሉ አለ። ራሱን አመለካከቱ ሲገልጽ ኦሮሞን በሚፈልጉት ቋንቋ እየተሳደቡ። So what I am trying to say is በአሁኑ ሰዓት ነፍጥ የምለውን ነገር use የማላረገው እኔ ይገባል። ነፍጥ መሳሪያ ተሸክሞ በአሁኑ ሰዓት በነፍጥ ለመግዛት በመግዛት ላይ ያለ የለም። ከዛ ነጥብ ተነስቼ ነው እኔ instead of ነፍጠኛ ማናህሎኝነት ባህሪ ያላቸው፣ ያለኛ አዋቂ የለም፣ ያለኛ የሚመራ የለም የሚሉትን እኔ challenge የማደርገው ማለት ነው። Not to say that ነፍጠኛ የምለው ነገር historically የለም ማለት አይደለም። አሁን ማነው ስሙ ኦቦ ሽመልስ የተናገረው ነፍጠኛ ስል ነፍጠኛ ነው ሰባብሮ እዛ ፊንፊኔን የያዘው ኦሮሞችን የጨረሰው 150 years ago እሬቻ እዛ ቦታ ላይ እንዳይከበር ያደረገው፣ በአሁኑ ሰዓት ግን አሸንፈናል ነው ያለው። እንደ ትልቅ ችግር አላየሁትም ያልኩት ይሄንን ነው። Because ስላለፈው ነው የሚያወራው። የላለፈው ምን እንደተደረገ 150 years ago፣ አሁን ግን አሸንፈናል፣ ቅስማችን እንደሰበረ ሰብረናል ስል አመለካከትን ነው። አሸንፈናል ስል እኔ እንደዛ ነው ያየሁት። ለዚህ ነው እንደ ትልቅ ነገር አላየሁም ያልኩት። Past ነገር ስለሆነ ማለት ነው። አንድ አማራ የሄደ ነፍጠኛ ነው ብትለው ነፍጠኛ አይደለሁም ነው። He's not ነፍጠኛ። ነፍጠኛ ማለት አማራ ማለት አይደለም። እንደፈለገ ማንም ይለጥፍ።
Even so በዛን ሰዓት መሳሪያ ይዞ የኦሮሞውን የወረሩት የያዙት ነፍጠኞች አማሮች ናቸው። Even so ግን ሁሉም አማራ ማለት ልጆቻቸው እኔ ብዙ ጊዜ እናገራለሁ፣ ሰምተኝ እንደሆነ አላውቅም። I don't know how much, how long you have known me። እኔ ምኒልክ ላጠፋ ጥፋት historically ምኒልክ አጠፋ፣ ጡት ቆረጠ፣ ገደለ፣ ጨፈጨፈ፣ historically የሚያወሩት ነው። ልክ ነው ልክ አይደለም ሌላ ታሪክ ነው። የምኒልክ ሽንት ግን ጠላት አይደለም። ገብቶሃል አባባሌ? As a Muslim አባት ባጠፋ ልጅ ተጠያቂ አይደለም። ስለዚህ I never fault እኔ I love them፣ እወዳቸዋለሁ። ነፍጠኛ ብዬ label ነፍጠኛ የምለውን ነገር ከአመለካከት ጋር ነው የሚያያይዘው እኔ ማለት ነው። ከዛ ነጥብ ነው እንድትረዳኝ ይፈልጋለሁ። I hope you do now።
አዎ፣ ይኸውልህ ትራንኳሊቲ፣ መጀመሪያ ላይ ካነሳው point ስነሳ ለወላይታ የተሰጠው ስም ለኦሮሞ የተሰጠው ስም ስድብ ነው። ነፍጠኛ የሚለው ቃል ግን የራሱ direct meaning ነው ያለው። ነፍጥ ነፍጥ ያነገበ ነው ለማለት የሰጠኸው እንትን አለ። አሁን the point is ልክ ነህ፣ በመርህ ደረጃ ልክ ነህ። ግን አሁን ለእነዚህም ሰዎች ነፍጠኛ የሚለው ነገር like መላው የአማራ ሕዝብ በነፍጥ አሁን መታወቅ ያለበት ነገር ምንድን ነው መሰለ፣ የተወሰኑ የአማራ ግለሰቦች ናቸው ነፍጥ አንግበው ወደ ኦሮሞ ሕዝብ ጋር መጥተው ከተወሰኑ የኦሮሞ ባላባቶች ጋር አብረው እነሱም ነፍጥ አንግበው፣ የኦሮሞ ባላባቶች በራሳቸው ነፍጥ አንግበው ከዛ ከመጣው ነፍጠኛ ጋር አብረው እንደዚህ፣ that's okay። ግን አሁን ላይ ለዘመናት ተሻግሮ የመጣው ይሄ ቃል like ለአንድ ወገን የሚሰጥ ተደርጎ ነው እየተገነዘበ ያለው። አሁን እኔ የምረዳውን አይደለም የምልህ፣ እኔ ራሴን አይደለም defend የማደርግህ ትራንኳሊቲ። ነገር ግን በዚህ አጠራር like ለአንድ ህዝብ የተሰጠ ተደርጎ picture የተደረገ ነገር ስላለ በመሪዎች ደረጃ ይህንን ቃል አምጥተው ሲጠቀሙት በአጠቃላይ በህዝብ ግንኙነት ላይ የሚፈጥረው negative የሆነ አሉታዊ የሆነ ተጽዕኖ ስለሚፈጥር ቃሉን ባጭሩ መጠቀም አልነበረበትም። በዛ መንፈስም ሳይሆን approach ማድረግ የነበረበት፣ እሱ አዲስ አበባ ዩኒቨርሲቲ መምህር ነው፣ የፖለቲካ የሚያውቅ ሰው ነው፣ ፍልስፍናን ያጠና ሰው ነው። እንዴት አንድ አረፍተ ነገር በምን አይነት tone ሰው ጋር ሊደርስ እንደሚችል በጣም ጠንቅቆ የሚያውቅ ሰው ነው እና ገብተዋል። የህዝብ ግንኙነቶችንም ይሁን negative የሆነ ነገር በማይፈጥር መልኩ መልእክቱን ማስተላለፍ የሚችልበትን constructive የሆነ አረፍተ ነገር construct ማድረግ አይችልም ብዬ ለማለት ይከብደኛል። ስለዚህ በዚህ way ሳይሆን ራሱ ይሄንን ሀሳብ በራሱ ሊገልጽ የሚችልበት የራሱ የሆነ አረፍተ ነገር ማምጣት ይችል ነበር። ግን እንደነዚህ ያሉ ቃላቶችን pick በማድረግ የሚፈጠር ምንም ለኦሮሞም ህዝብ የሚጠቅም አይደለም፣ ስሜትን ከመቀስቀስ ካልሆነ በስተቀር። ገብቶሃል? የኦሮሞን ህዝብ የኦሮሞ elite ኦች ማስተማር ያለባቸው የሆነውን ታሪክ ሆኗል ብሎ ይሄ ደግሞ ታሪክ ነው፣ ይሄ ጨለማ የሆነ ታሪካችን ነው፣ ይሄ ደግሞ እኛ በኢትዮጵያ በምትባል ግዛት ውስጥ ያበረከትነው ታሪክ ነው ብሎ በግልጽ የኦሮሞን ህዝብ በራሱ ኢሬቻን አሁን በማክበሩ እንደሚኮራው ሁላ የኦሮሞ ህዝብ በራሱ በታሪኩ ምንም በዓለም ላይ pure የሚባል መልካም ታሪክ ያለው ህዝብ ስለሌለ የኦሮሞን ህዝብ ስነ ልቦና ከመገንባት አኳያ ነው elite ኡ የኦሮሞን ህዝብ ስነ ልቦና መገንባት ያለበት እንጂ አንድ አክቲቪስት፣ አንድ ፖለቲከኛ፣ አንድ ምናምን ሰው ቁስል ያሌለበት ህዝብ በዓለም ላይ የለም። የዓለምን ታሪክ በመጠኑ ብንመለከት፣ እኔ ብዙ ታሪክ አውቄ አይደለም፣ ነገር ግን ከጃፓን እና ከኢትዮጵያ ውጪ ማለት ነው እርስ በርሱ colonized ያልሆነ ሀገር የለም። ኢንግላንድ ብትለው፣ ማን ብትለው ማን፣ እርስ በርሱ colonized ከጥንት ጀምሮ የሆነ ህዝብ ነው። ስለዚህ ይሄ የዓለም ታሪክ ነው እና negative የሆኑ ነገሮችን እየወጡ ማህበረሰብ ላይ ማስተላለፍ አይደለም ነገን የሚያሻግረን። አንተ በተደጋጋሚ የምትለው ነገር አለ፣ past is past እያልክ ነው። አሁን ግን የዚህ አይነት ስሜቶችን ማምጣቱ በዚህ way አይደለም የሚጠቅመው። Constructive በሆነና ወደ ነገ በሚያሻግር መልኩ ነው መሪዎቻችን፣ የማህበረሰብ አንቂ አክቲቪስቶቻችን ማህበረሰቡ ላይ የህዝቡን ስነ ልቦና መገንባት ያለባቸው እንጂ በዚህ way እየመጡ በቀጥታም ይሁን በተዘዋዋሪ የህዝቦችን ግንኙነት ጥላሸት በሚቀባ way መሆን የለበትም። እኔ በዚህ ነው የማምነው።
ይኸውልህ የተግባባ መሰለኝ እኮ፣ እሱ ላይ ተግባብተናል እኮ። እኔ ያልኩ ምንድን ነው፣ እኔ የራሴን እይታ ነው ቅድም የነገርኩ። እኔ እንደ ትልቅ issue ያላየሁት በዛ angle ተመልክቼ ነው ያልኩት እዚህ ላይ እንደሆነ። Surprise ያደረገኝ ግን የሰዎች እንቅልፍ ማጣት፣ I lost sleep ስሉኝ በጣም ነው surprise የሆንኩት። ይሄ confirm ማድረግ ነው፣ ነፍጠኛ እኔ ነኝ እንደማለት ነው። ራሱ በቃ validate ማድረግ ነው። እርግጥ ነው በጠመንጃ ኃይል ሰባብሬ ያለው፣ አሸንፍ ያለው፣ ወስጅ ያለው፣ ማንነት የተነካ፣ I felt it when he said this፣ እንደዛ እንደመውሰዱ ነው የምቃወመው እኔ። ገብቶሃል?
እዚህ ጋር defend ላርግ፣ Tranquility፣ defend ላርግ እዚህ ጋር። ይኸውልህ አንተ አሁን እኔ ነፍጠኛ ተባልኩኝ፣ አዎ እኔ ነኝ ነፍጠኛ ብሎ ራሱን confirm ያደረገ አካል ነው የሚንጫጫው እያልክ ነው። ነገር ግን እረዳሃለሁ፣ ትክክል ነህ። አዎ እንደዚህ እንደዚህ የሚንጫጩ አሉ፣ የተንጫጩ ነው ፊት ለፊት ወጥተው። ነገር ግን እንደ ህዝብ ለህዝብ የተሰጠ በሚመስል መልኩ ስለሆነ accept የተደረገው ይሄ ቃል፣ ለምሳሌ አንድ አማራ ነፍጠኛም ያልሆነ፣ እንደ ነፍጠኛም ራሱን የማያስብ፣ ልክ የዚህ አይነት መልእክት ከመሀል ሀገር ሲሰነዘር ምንም ራሱ እንደ ነፍጠኛ የማይቆጥር ሰው እንዴ፣ ነገር ግን እኮ ይሄ ነፍጠኛ የሚለው ቃል እኮ ለእኛ ማህበረሰብ ነው በአጠቃላይ የተሰጠው፣ እንዴት እንደዚህ ይሉናል፣ እንደዚህ ብለው መገለጽ የለብንም ብሎ ደግሞ የሚቆጭ ማህበረሰብ ሊኖር ይችላል። ራሱን አዎ ነፍጠኛ ነኝ፣ እኔ ነፍጥ አንጋቢ ነኝ ምናምን ብሎ የሚቆጥረው ቅድም እንዳልከው confirm ራሱን ያደርግ አካል ሊኖር ይችላል። እንደዛም ደግሞ በሌላ side ደግሞ ይሄ ቃል እኮ ለእኛ ማህበረሰብ ነው የተሰጠውና ለምን ህዝብ ለህዝብ እኔ ከኦሮሞ ወንድሞቼ ጋር በሚያጋጭ መልኩ ለምን የዚህ አይነት ቃል እያመጡ ህዝብ ውስጥ ይከታሉ ብሎ ደግሞ purely ተራ አማራም እኮ እንደዚህ accept የሚያደርግ፣ ይሄን ቃል ግድ የለም የሚያገፋፋን ነው፣ ትክክል አይደለምም ብሎ ደግሞ defend የሚያደርግ እኮ ማህበረሰብ ሊኖር ይችላል።
Valid criticism, I have no problem with it. It's a valid criticism ነው። ይሄ valid criticize ማድረግ ትክክል አይደለም። ይሄ ያራርቀናል። እኔ ልንገርህ፣ አንድ ወንድም ጓደኛችን አለ እዚህ ውስጥ member ነው፣ ከኛ ጋር አስተዋጽኦ የሚያበረክት ነው እና አንድ እንትን ምንድን ነው አንድ ጽሁፍ አገኘውኝና share አደረግኩት ያን ጽሁፍ ማለት ነው። እና ልጁ ከኔ ጋር አይመጥንም ያ ጽሁፍ፣ እኔ ያላየሁት ነገር ነበረ እና ደወለልኝ በእንትን እና አነጋገረኝ። ምንድን ነው እኔ በቃ መወያየት ከፈለክ የምታስተምረኝ ከሆነ፣ ብዙ ጊዜ እኔ አልወያይም፣ በ private አልወያይም። እዚህ መተን እንወያይ፣ ትምህርት ይሆናል፣ ሌሎቹ እንዲያዳምጡ እፈልጋለሁ። የምመልስልህን መልስ አንተ የምትናገረውን አልኩት። አንድ ሁለት ማውራት ሲጀምር እንደዚህ እንደዚህ ማለት ምን ማለት ታውቃለህ ወይ አለኝ። I don't remember what it was at that time። አላቅም አለኝ አልኩት። ስለ ጊዜ እንዲህ ማለት እኮ እንዲህ ማለት ነው። ኧረ እባክህ አልኩት። አዎ immediately እኔ አወረድኩት። ይገባል አባባሌ? Share አደረኩትን አወረድኩት። Because ያችን ቃላት አላውቅም ነበረ። አቲ የነፍስ አባር ነው something like that. I don't know what it was. I just don't remember. So what I'm saying is ሳታውቅ የምታደርጋቸው ነገሮች አሉ። The moment you are alerted በዚህ ነገር ላይ wrong መሆኑን ስታቅ፣ ምክንያቱም that's not really what you meant፣ አላማ እሱ አይደለማ።
አዎ ልክ ነህ።
እኔ አሁን ምንድን ነው ያልኩ ምንድን ነው እኔ በኔ እኔ አሁን አመለካከቴ as long as you remember me, I never used the word ነፍጠኛ ተጠቅሜ አላውቅም። ምክንያቱም ነፍጠኛ ነፍጥ ተሸክሞ በአሁኑ ሰዓት አገር እየመራ ያለ የለም ከወያኔ በስተቀር። እንግዲህ የነበረ ሰው ወያኔ is gone as far as I'm concerned right now። ስለዚህ really አሁን ያስቸገሩት ነፍጠኞች ሳይሆን ማናህሎኝነት ባህሪ ያላቸው፣ ብዙ ጊዜ እኔ explain አደርጋለሁ። Definitely እኔ really feel የማደርገውን እናገራለሁ። ያስቸግሩት እንደነዚህ አይነት ሰዎች ናቸው። ያለኛ አንጀት ውስጥ ገብቼ ደም ሳነካኝ ይወጣል። እኛ ዝንብ ጠንካራ እናውቃለን። These are እንደዛ አይነት remark ያለ አመለካከት ያላቸው ሰዎች ናቸው ችግር የሚፈጥሩት ብዬ ነው የምናገረው። እና ግን ኦቦ ሽመልስ ሲናገር historical ነው፣ ታሪክን ነው ያመጣው። 150 years ago በዚህ ቦታ ላይ ነፍጠኞች እንዲያርገው እንዲሰባብረው ቅስማችንን ሰብረው እንዲያደረግን አሁን አሸነፈን ነው ያለው። That's why በዛ አንጻር ነው እኔ አይቼ I didn't see a big deal about it. So እንደ ትልቅ issue አልወሰድኩትም እኔ። ለዚህ እንዲሁም እንደ አጀንዳ ትናንትና ያመጣው ስለ ሞት ነው። ትዝ ይልህ እንደሆነ አሁን አዲስ ህግ ሪፖርተር ላይ ጋዜጣ ላይ የወጣ ነው። አዲስ ህግ ሊወጣ ነው ኢትዮጵያ ውስጥ፣ ይሄ የሞት ፍርድ እንዴት እንደሚፈረድ ኢንስቲትዩት ሊደረግ ነው ኢትዮጵያ ውስጥ serious የሆነ crime ላይ የሰሩት ምናምን የምለው I am for it። በዚህ ላይ ምን ይሰማችኋል የሚል ነበር ያመጣሁት። አንድ ወንድም የተነሳና "No, no, no፣ ስለ እሬቻ ስለ እከሌ የተናገረው እናውራ" አለኝ። እሱ ነው እንዲሁም alert ያደረገኝ እኔን። እና ግን valid ነው። ይሄ ለምን እንዲህ መናገር የተሻለ ቃላቶችን መናገር ይችላል። ነፍጠኛ use ሳያደርግ ሊሄድ ይችላል። ሌላ ነገር ማድረግ ይቻላል። As a leader that's valid። እኔ ምንም ችግር የለኝም በሱ። ይገባል አባባሌ። እንደ ትልቅ ነገር አላየሁትም እኔ አዎ፣ አንተ ባመጣ አሁን እንደዛ አይነት እርማት constructive የሆነ ክስም ችግር የለኝም። ይሄ ለዶክተር አብይ ችግር ነው፣ ይሄ እንደዚህ ነው፣ እንቅልፍ አጣሁኝ ሌሊቱን በሙሉ ደነገጥኩኝ። እኔ what is it about it? ምንድን ነው እንቅልፍ የሚያሳጣው እዚህ ላይ? What did this guy said? 150 years ago ነፍጠኞች እንዲያደረጉ መሳሪያ ተሸክሞ የመጡት ሰዎች ጨፈጨፉን፣ ገደሉን፣ ሰባበሩን ነው። ምን እንደ ትልቅ ነገር ይታያል ይሄ ነገር? እንዴት ይሄ ነገር ይገመታል ነው እኔ እንትን ያደረግኩት ማለት ነው። ግን አንተ እንደምታቀርበው constructive criticism ይሄ መደረግ የለበትም፣ ይሄ ሊለያየን ይችላል። ወንድሜ እንዳለኝ በ private ደውሎ ለምን እንዲህ ታደርጋለህ? ይሄ አባባል እኮ መጥፎ ነው፣ ይከፋፍለናል ስለኝ አነበብኩት፣ ተረዳሁት ቃላቱ ምን እንደሚል እና apology ጠየቅኩኝና እኔ እንትን ምንድን ነው share ያደረኩትን delete አደረግኩኝ ማለት ነው። Same as አሁን በኦቦ ሽመልስ በተናገሩት ንግግር as a leader የሚገባው አይደለም፣ የሚመጥነው አይደለም። ሌላ ቃላቶችን ቢጠቀም ጥሩ ነው። ይሄ valid የሆነ constructive criticism ነው። ግን ከዛ አልፎ በቃ ለአብይ ያለቀለት ምናምን የሚሉ ሁሉ ብዙ ነገሮችን ሰማሁኝ። የሚገርም ነገር። እና this is where I come to discuss on this issue እንጂ really በእኔ በኩል ግን it's gone በቃ ይሄ እንደ ትልቅ ነገር አላየሁትም። I stand by it በእኔ definition ማለት ነው። ታሪክን ያመጣ ታሪክን አታውራ ከተባለ ሂትለር ያደረገውን 6 million Jews ገደለ እየተባለ እስከ ዛሬ ድረስ አልቆመም። እስከ ዛሬ ድረስ ይወራል። Let alone አሁን ይሄ ቀላሉ ነገር ቀርቶ look trivial፣ ለእኔ trivial ነው፣ ሌላው ላይሆን ይችላል። ግን what I'm saying is እንደዛ በቃ እንዴት ነው እንዲህ ተባልና እንዲህ መሆን አለበት እንዲህ ተባልን የሚያሰኝ ነገር አይደለም። ይሄ ጥሩ አይደለም። As a leader አንተ እንዳልከው it's not appropriate። እንደዛ ቢታለፍ ግን እኔ ደግሞ ቃላቱ አይደለም ባይ ነኝ። እኔ ሌላ argument ላምጣ፣ ቃላቱ አይደለም። ከቃላቱ ጀርባ እሬቻ ፊንፊኔ ውስጥ ወይ አዲስ አበባ ውስጥ መከበሩ እና አዲስ አበባን እንደዛ ማነቃነቁ አልወደዱትም። እንዴት አድርጎ ይቃወሙት? በዚህ በኩል መጡ ማለት ነው። This is how I see it በእኔ። I might be wrong።
Yeah፣ እዚህ ጋር Tranquility አንድ በጣም በሚያሳዝነን መልኩ ብዙ ማህበረሰብ ችግር ውስጥ እየገባ ያለው ጉዳይ ምንድን ነው መሰለህ? በጣም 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 እኔም ምናልባት አንተንም ጨምሮ በአጠቃላይ ተራው middle ground ላይ ያለን ማህበረሰቦችን እየጎዳን ያለው ነገር ምንድን ነው መሰለህ? ትላልቅ ጉዳዮች አያስጨንቁንም። እንደ መንግስት እንደ ሀገር move የምናደርግበት መንገድ አያስጨንቀንም። Like ልክ የአማራ ወይም ደግሞ የትግራይ ወይም ደግሞ የምናምን ወይም በየቦታው እንደ መንግስት የቆሙ ክልሉን የሚያስተዳድሩት አካላት
እዚሁ ላይ እዚህ ላይ አላቋርጥህና እዚሁ ላይ ቆይ። አንተ ሌላ ሰው ማስገባለሁ መግባት የሚፈልግ አለ። እሱ ሀሳቡን ይስጥ። You can still stay። ኑርልኝ። አዎ ማይዲን ፈርስትም እጁን አውጥቷል። አዎ ቆይሽ እንግዲህ እና ይቀጥል፣ ቀጥል፣ አንተ ቀጥል፣ አንተ መናገር ትችላለህ። ላቋርጥ አይደለም እሱንም ላይ ላስገባ ብዬ ነው እንዲናገር ነው። እሱም ሂድ ቀጥል።
እና እኔ ምንድን ነው ልልህ የፈለግኩት በዋናነት የሀገሪቷን frames የሚጠብቁ የክልልም ይሁን በተለያዩ በመንግስት ደረጃ ያሉ ጉዳዮችን መንግስት በደንብ አድርጎ የሚይዛቸው ነገሮች ላይ በጣም ሊያስጨንቀን ይገባል እንጂ ለምሳሌ አንድ ፌስቡከኛ ወይም አንድ blogger or activist አሁን የምትለው ስሜት ስለሚገባኝ ነው።
በጣም ብሔርተኛ የሆኑ ከተለያዩ ብሔሮች ይወጣሉ።